የአድዋ ጦርነት የምዕራባውያን ቅኝ ገዢዎች የመስፋፋትና አፍሪካን የመቀራመት ህልማቸው ውጤት ነው። እነዚሁ ምዕራባውያን አፍሪካን የመቀራመት ሩጫቸው ወደ ጸብ ሲያመራቸው ጉዳዩን በሰላም ለመፍታት በርሊን ላይ ከ1977 እስከ 1978 ዓ.ም ለረጅም ጊዜ ስብሰባ ተቀመጡ። የበርሊኑን ጉባኤ ተከትሎ ምዕራባውያን መጀመሪያ አፍሪካ ላይ የያዙት ቦታ መጀመሪያ ስለመያዛቸውና የእነሱ መሆኑን ለማረጋገጥ የሚያስችል ማስረጃ ፍለጋ ጀመሩ። በዚህም የተነሳ አፍሪካ ውስጥ ብዙ የተጭበረበሩና የማታለያ ስምምነቶችን አድርገዋል። በ1881 ዓ.ም በኢጣሊያዊ ተወካይ አንቶሎኒና በአጼ ምኒልክ መካከል የተደረገው ስምምነትም ለዚሁ ዋነኛ ማሳያ ነው። የውጫሌ ስምምነት 20 አንቀጾች ያሉትና በሁለት ቋንቋዎች የተጻፈ ሲሆን የግጭቱ መንስኤ የሆነው በኢጣሊያኛ ቋንቋ የተጻፈው 17ኛው አንቀጽ ነበር። የአማርኛ ውል የኢትዮጵያ ንጉሠ ነገሥት የውጭ ግንኙነቱን በኢጣሊያ አጋዥነት ማድረግ ይቻለዋል በማለት ምርጫው የአጼ ምኒልክ መሆኑን የሚያሳይ ሲሆን፣ የጣሊያንኛው ትርጉም ደግሞ አጼ ምኒልክ የውጭ ግንኙነቱን በሙሉ በኢጣሊያ በኩል ማድረግ ይገባዋል በማለት ኢትዮጵያ የኢጣሊያ ጥገኛ ያደርጋታል። በዚህም የተነሳ 17ኛውን አንቀጽ አብዝተው በመተርጎም ኢትዮጵያ በኢጣሊያ የሞግዚትነት አስተዳደር ስር ሆናለች ብለው ለዓለም መንግስታት ማሳወቅ ጀመሩ። ከሩሲያ በስተቀር መላው የወቅቱ ሀያላን መንግስታት ኢጣሊያ በኢትዮጵያ ላይ የውጫሌ ውል ሰጥቶኛል የምትለውን ስልጣንና እውቅና ለመስጠት ዝግጁ ነበሩ። የሆነ ሆኖ ግን የውጫሌ ውል የተጭበረበረ መሆኑ ከታወቀ በኋላ በእነ አፄ ምኒልክ ተቀባይነት በማጣቱና ውሉን በማፍራሳቸው የአድዋ ጦርነት ሊመጣ ግድ ሆኗል።
ምኒልክም ይህን ጦርነት የእውነትም አልፈልጉትም። የክርስቲያኖች ደም ነው የሚፈሰው፣ በከንቱ ነው የሚፈሰውና ይሄን ነገር በድርድር ለመፍታት በጣም ብዙ ጥረት አድርገዋል። ግን የእሳቸው ጥረትና ድርድር የሚሳካ እንዳልሆነ ሲያውቁ አንቶሎኒም ደግሞ እዚህ ቤተ መንግስት ተገኝቶ የውጫሌን ውል መፍረሱ ሲነገረው ታላቅዋ ጣሊያን ጦርነት ታነሳለች ብሎ ዝቶ ማስፈራርቶም ሲሄድ ይሄ ደግሞ ሀገር መደፈር ነው፣ ከዚህ በላይ የለም ማለት ነው። እና ምኒልክ እንደውም ወደኋላ ብለው ነበር። ከሳቸው ስነ ልቦና ከሳቸው ስብዕና አንጻር ጦርነቱን አልፈለጉትም። የማይቀር መሆኑን ግን የተረዱት በዙሪያቸው ያሉ ጠንካራ አማካሪዎች ነበሯቸው፣ ጠንካራ ራሶች ነበሯቸው፣ የጦር አበጋዞች ነበሯቸው። እቴጌም ጣይቱ ደግሞ ትልቅ መካር ናቸው ለንጉሱ። ስለዚህ የጦርነቱ አይቀሬነት መሆኑን እኛ ብንዘናጋ ደግሞ የባሰ ጥፋት እንደሚመጣ በደንብ ሲያስገነዝቧቸው ባይፈልጉትም የግድ መዘጋጀት ስላለባቸው መላው ሕዝብ እንዲዘጋጅ አድርገዋል።
ለአድዋ ድል መገኘት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሚና እጅግ የላቀ መሆኑ አጠያያቂ አይደለም። ይህች ጥንታዊት ቤተ ክርስቲያን በአድዋ ጦርነት ወቅት ከመነሻው እስከ መጨረሻው፣ ከዘመቻው እስከ ድሉ በጦርነት በመሳተፍ መረጃ በመስጠትና በማስቀመጥ ባደረገችው አስተዋጽኦ ተወዳዳሪ አልነበራትም። ለረጅም ዘመናት ይዛ በቆየችው ልዩ ልዩ አገራዊ ኃላፊነትና ሚናዋ ምክንያት አገር ያለ ሃይማኖት፣ ሃይማኖት ያለ አገር የለም በሚል እሳቤ በቀደሙት የጦርነት ታሪኮች ከሁሉ በላይ ጥቃት የደረሰባት እርሷ በመሆኗ በተለይም ደግሞ የወራሪው መንገድ ጠራጊዎች አባ ማስያስን የመሳሰሉ ሚስዮናውያን በመሆናቸው ቤተ ክርስቲያኗ በጦርነቱ የነበራት ጉልህ ተሳትፎ ምክንያታዊ ያደርገዋል።
ቤተክርስቲያን ትልቅ ሚና ነበራት። የግብፃዊው ጳጳስ አቡነ ማትያስ እና እጨጌ ወልደ ጊዮርጊስ እሳቸው ምህላ አውጀው ነበረ። ምህላው የነበረው የአድዋ ጦርነት የማይቀር መሆኑ ታውቋል። በቤተ መንግስቱም ዝግጅት እየተደረገ ነበር። ስለዚህ ህዝቡ እግዚአብሔር ጦርነቱን እንዲያስቀር፣ ጦርነቱ ደግሞ የሚመጣም ከሆነ ደግሞ እግዚአብሔር ህዝቡን ረድቶት ሀገርንም ቤተክርስቲያንንም የሚጠብቅ እንዲሆን ነበር ዋናው ትልቁ ምህላው ማለት ነው። ንጉሱን አጅቦ የሄደው የአራዳ ጊዮርጊስ ታቦት ነው። የንጉሱ ግን እያንዳንዶቹ ራሶቻቸው ግን ባሉበት ቦታ ታቦታትን ተከተል ይዘው መጥተዋል። እንግዲህ ምን ያህል ታቦት እንደዘመተ አስቡ። በጣም ብዙ ታቦታት ናቸው። እያንዳንዱ ራሶች ካህናቱን ሊቃውንቱን በታቦት አሳጅበው ይዘው ሲመጡ ትልቅ ክብረ በዓል እንጂ የሚመስለው መቼም ዘመቻ የሚወጣው ሁሉ አይመስልም ነበር። የተጻፈው ሲታይ የህዝቡ ንቃት፣ የህዝቡ ተሳትፎ፣ የህዝቡ ብዛት፣ የነበረው የጦርነት ጉዞ ራሱ ጦርነት የሚካሄድ ሳይሆን ጣሊያኖቹ ጸሐፊዎቹም እንደጻፉት ሰው ዝም ብሎ ለሆነ ጉዳይ የሚወጣ እንጂ ለዘመቻ የሚሄድ አልነበረም። ህዝቡ ለሀገርና ለሃይማኖት መሞት እጅግ ትልቅ ክብር ነው። እኔ እናንተ ባለን በዘመን እንኳን ለሀገርህ መሞት እና ለሃይማኖት መሞት ትልቅ ዋጋ ያለው፣ የማያስቆጭ ዋጋ የሚያሰጥህም በምድርም በሰማይም ዋጋ የሚያሰጥህ እንደሆነ ስለምታምን ጦርነቱን ለመግባት ቀላል አልነበረም እና ቤተክርስቲያን ንጉሱ በሙሉ ከጫፍ እስከ ጫፍ ያለችው ቤተክርስቲያን አንዲት ስለሆነች ሁሉም ጦርነቱን በአንድ መንፈስ እንዲረዳው፣ በአንድ መንፈስ እንዲቆም፣ በአንድ መንፈስ እንዲዋጋ፣ በአንድ መንፈስ ጠላትን ድል እንዲያደርግ የቤተክርስቲያን ሚና ትልቅ ነበረ እና ካህናቶቹ መኖራቸው እዛ ጋር ራሱ እነሱም አምነውበት ለሀገርና ለሃይማኖት የሚከፈል ዋጋ እንደሆነ አምነው ሲወጡ ህዝቡ እነሱን ሲያይ ወደኋላ የሚልበት የለም። መስቀል ይዘው ከፊት ሲመሩ ጦርነቱ ህዝቡ በምን ያህል ወኔ በምን ያህል ልበ ሙሉነት ወደፊት ሊገባ እንደሚችል እንግዲህ ማሰብ ነው እና ጦርነት ላይ ደግሞ ልክ እነዚህ አባቶቻችን ሲቆሙ ምን አይነት ወኔ ምን አይነት ልበ ሙሉነት ሊኖር እንደሚችል ማሰብ ቀላል አይደለም እና የቤተክርስቲያን ሚናዋ እጅግ በጣም ትልቅ ነው።
በአድዋ ጦርነት ወቅት ቤተክርስቲያኗ የነበራትን የላቀ ሚና ለመረዳት የአፄ ምኒልክ የክተት አዋጅ ብቻ መመልከት በቂ ነው። እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛው። ከእንግዲህ ብሞትም ሞት የሁሉም ነውና ስለ እኔ ሞት አላዝንም። ደግሞም እግዚአብሔር አሳፍሮኝ አያውቅም፣ ወደፊትም ያሳፍረኛል ብዬ አልጠራጠርም። አሁንም አገር የሚያጠፋ ሃይማኖትን የሚለውጥ በፊት እግዚአብሔር የወሰነልንን ባህር አልፎ መጥቷል። እኔም የሀገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጥም። የአገሬ ሰው ካሁን ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለ በጉልበት እርዳኝ፣ ጉልበት የሌለ ለልጅ ለሚስት ለሃይማኖት ስትል በሐዘን እርዳኝ። ወስልተህ የቀረ ግን ኋላ ትጣላኛለህ። አልምርህም። ማርያምን ለዚያ አማላጅ የለኝም። ዘመቻዬ በጥቅምት ነው። የሸዋ ሰው በጥቅምት እኩሌታ ወረኢሉ ከተል አገኘ።
ሃይማኖት የሚያጠፋ ባህልን የሚያጠፋ ነው። የምዕራባውያን ወረራ እንዴት እንደነበረ አፍሪካ ላይ ያደረጉት ተጽዕኖ ይታወቃል። በሚገርም ሁኔታ አሁን ባለው ቴክኖሎጂ ጋር ስናየው እዚህ ሆነንና አንድ ሩቅ ሀገር ቁጭ ብለን ቶሎ መገናኘት የምንችልበት እድል አለን አሁን ባለን ቴክኖሎጂ። በዛም ዘመንም ደግሞ በሚገርም ሁኔታ ወሬ የሚዳረስበት የራሳቸው መንገድ አላቸውና ምዕራባውያን አፍሪካን የሚቀራመቱበት መንገድ ባርነቱ ይታወቃል። ኢትዮጵያ ደግሞ ከጣሊያን በፊትም ደግሞ ቱርክ፣ ግብፅ፣ ደርቡሾች ወረራ አድርግ ፈጽመዋል። ስለዚህ የጠላት ወረራ እንዴት እንደሆነ ጉዳቱ እንዴት እንደሆነ የሚያውቅ ህዝብ ነው ያለው። ስለዚህ የጣሊያን ወረራንም የሚያየው ሀገር የሚያጠፋ ሃይማኖትን የሚያጠፋ መሆኑ ህዝቡ እንዲረዳ የማድረጉ ስራ ቤተክርስቲያን በትልቁ ተወጥታለች እና መስቀል፣ ታቦታት፣ ድንኳኖቹ ታቦታቱ የሚያርፉበት ድንኳኖች ነው አዘጋጅታለች። በደንብ ነው ዝግጅቱ በሚገርም ሁኔታና በጣም በትልቁ ነበር ቤተክርስቲያን የተዘጋጀችበት። ምክንያቱም ታቦታት ሲዘምቱ ታቦታት የሚያርፉበት ቦታ ያስፈልጋቸዋል። ቤት የለም። ቤተክርስቲያን በየቦታው አይሰራ፣ በድንኳን ነው የሚያርፉት። ልክ እንደ ታቦተ ሙሴ ማለት ነው። ቅዳሴው ሳይታጎል ሊቃውንት በድንኳን ውስጥ ዜማቸውን ያሬዳዊ ዜማቸውን እያቀረቡ እየተቀደሰ ህዝቡ እየቆረበ ተዋጊው ራሱ እየቆረበ ነው። አቡነ ማትያስ እንኳን የመጨረሻው ጦርነት ላይ ህዝቡን ሰብስበው እግዚአብሔር ይፍታ እያሉ፣ ሌሎች ካህናት ደግሞ ህዝቡን እያናዘዙ ነው ወደፊት ግፋ እያሉ ሲያበሩት የነበሩት። እና በስነ ልቦና ማዘጋጀት ትልቅ ሚና አለው። በቃ ስነ ልቦና ጠንካራ የሆነ ሰው፣ አሸናፊ እንደሆነ የሚያውቅ ሰው ጦርነቱን ለመግባት ምንም ወደኋላ የሚልበት ነገር አይኖርም። በነገራችን ላይ በፊት በፊት በነበረው ጊዜ የቤተክርስቲያን ሊቃውንት የቤተክርስቲያን ሚና በሀገረ መንግስት ውስጥ ትልቅ ሚና ነው የሚኖራት። አንድ ንጉስ ለማውረድም ለመሾምም የቤተክርስቲያን ሚና የካህናቶቹ ሚና ቀላል አልነበረም። ሲሶ መሬት የቤተክርስቲያን ነው። በዛ በነበረው ስርዓት ውስጥ ሲሶ መሬት የቤተክርስቲያን ነው። ቤተክርስቲያን የምትተዳደርበት ነው። ቤተክርስቲያን ደግሞ ትልቅ መዋቅር አላት። ከሊቀ ጳጳሱ ጀምሮ እስከ ንስሐ አባትና የንስሐ ልጅ ድረስ ትልቅ መዋቅር አላት። በየደረጃው የሚመጣ ማለት በቀጥታ ህዝቡን ለማግኘት፣ ህዝቡን ለማስተባበር፣ ህዝቡን ለማደራጀትም ሀገር ለማፍረስም ሀገር ለማቆምም ትልቅ ሚና አላት። ይሄ የሚካድ አይደለም። ከመንግስት በተሻለ ትልቅ መዋቅር አላት። ዛሬ ድረስ እንኳን ብታየው ቤተክርስቲያን ከመንግስት በተሻለ ይሄ የአንድ ሰውና የአንድ ሰው ቀጥታ ግንኙነት ድረስ መዋቅር አላት። ይሄ ከወጣቱ የሰንበት ትምህርት ቤቱ የሀገረ ስብከት ምናምን ከምትለው በላይ የአንድ ሰውና የአንድ ሰው ግንኙነት ራሱ ቀላል አይደለም። ቤት ድረስ መግባት የምትችል ድሮም ይቅርታ ድሮም ያለ አሁንም ያለ መዋቅር አላት ቤተክርስቲያን ማለት ነው። በደንብ ቀጥታ ማግኘት ትችላለች። ስለዚህ በዚህ ጦርነት ውስጥ ቤተክርስቲያን አላት ጉልበትም አቅምም ትልቅ ስለሆነ ቤተ መንግስትና ቤተ ክህነትም ደግሞ የባሌና ሚስት ያህል ሆነው በደንብ ተቀራርበው ስለሚሰሩ መንግስትም ሲሶ መሬት ሰጥቷል። በቤተ መንግስት ውስጥም እኮ ፍርድ የሚፈርዱት ፍትሐ ነገስቱን ገልጠው የመጨረሻውን ውሳኔ የሚወስዱት ሊቃውንት ናቸው። ሰው በጣም ተበድሎ በየእርከኑ ባለበት ሁሉ ፍትህ ካጣና ንጉሱ ጋር ቢመጣ በቤተ መንግስት ውስጥ ፍርድ የሚሰጡት እነሱ ናቸው። ንጉሱም ችሎት ቢቀመጡ ፍትሐ ነገስቱ ምን ይላል ብለው የሚጠይቁት ሊቃውንቱን ነው ንጉሱ። እዚህ ድሮ በነበሩት ነገስታት እስከ አፄ ሚኒሊክም እስከ አፄ ኃይለ ሥላሴም ድረስ ሊቃውንት ቤት ተሰጥቷቸው ልክ እንደ ቤተ መጻሕፍት ፍትሐ ነገስት የሚገለጥበት፣ መጽሐፍት የሚመረምሩበት፣ የሚተረጉሙበት በቤተ መንግስት ውስጥ አንዱ ራሱን የቻለ ቦታ ተሰጥቷቸው ይህን ስርዓት ይፈጽሙ ነበር። እና ቤተክርስቲያን በፍርድ ስርዓት ውስጥ፣ ቤተክርስቲያን በመንግስት አዋጅ ውስጥ፣ በእያንዳንዱ ነገር ውስጥ ነበረችበት። ሊቃውንቶቿ ነበሩበት። ሊቃውንቶቿ ስለነበሩ ነው ቤተክርስቲያን አለችበት የምንለው። ሊቃውንቶቹ ቤተክርስቲያንን ስለሚወክሉ፣ የቤተክርስቲያን መሪዎቻችን ስለሆኑ ሊቃውንቶች መኖራቸው በጣም ትልቅ ሚና አለው ለአድዋ ጦርነት ማለት ነው። ቅርበት አላቸው። ምንም ነገር ሲደረግ ንጉሱም ዝም ብለው እኮ አላደረጉም። እንዲያውም ጦርነቱ የነበረበት ጊዜ የሁዳዴ ጾም ነው የካቲት፣ በዛ ላይ ደግሞ ረሃብ ሆኗል። ግን ንጉሱ እኮ አቡነ ማትያስን አማክረው ነበረ። እንትኑ ይሄ ጾሙ ቀርቶ ሌሎች እነዚህ ራሶችም ተነስተው ጾሙ ቀርቶ ሰው ሳይበላ መዋጋት ከባድ ነው። የበላ የጠጣ ሲሆን ለመዋጋትም ጉልበት ይኖረዋል። ሳይበላ ግን በጦርነቱ መግባት ከባድ ነገር ነው። ግን የአቡነ ማትያስ ግን አቋም ሰው እየጾመ እንዲዋጋ ነው የነበረው። ምክንያቱም በመጾም ውስጥ እግዚአብሔር እንደሚረዳው ስለሚታመን ማለት ነው። እና ሰው እየጾመ ነው ሲዋጋ የነበረው። እና በእያንዳንዱ ጦርነት ውስጥ ንጉሱ እጨጌውን፣ ሊቀ ጳጳሱን እና ሌሎች የጦር አበጋዞቻቸውን፣ ንግስቲቱን፣ አማካሪዎቻችን እያማከሩ ነበር ሲፈጽሙ የነበሩት። እና በጦርነቱ ውስጥ እንኳን ቤተክርስቲያን በደንብ ተሳታፊ ነበረች። ታቦታትን ይዞ መዝመት፣ ልጆቿን ዝመቱ ብቻ ሳይሆን መካሮችም ሆነው የንጉሱ በደንብ ሚና ኖሯቸው ይሳተፉበት ነበር።
አፄ ምኒልክ አዋጅን ካስነገሩ በኋላ ሕዝቡ ከተነቃቃ በኋላ በመዲናቸው አዲስ አበባ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ተገኝተው ጸሎት ማድረሳቸውና ብፅዓት ማድረጋቸው ወይም ስለት መሳላቸው የጦርነቱ መንፈሳዊ ዝግጅት አካልና ለቤተ ክርስቲያኗ ልዩ መልእክት ነበረው። አምላከ ቅዱስ ጊዮርጊስ ድሉን ቢሰጠኝ ይህን የቅዱስ ጊዮርጊስ ቤተ ክርስቲያን ሳር ክዳኑን ለውጬ በአማረ ሕንፃ እሠራዋለሁ ብለው በታቦቱ ፊት ወድቀው ተሳሉ። ለዘመቻውም የሰማዕቱ ቅዱስ ጊዮርጊስ ታቦትን ይዘው ወጡ። ይህንንም ስለታቸውን ከድል በኋላ ፈጽመውታል። አፄ ምኒልክ እንደ ቤተ ክርስቲያን ልጅነታቸው የሰማዕቱ የጦር ኃያልነትን ያውቃሉ። ብዙዎች ቅዱሳን ወታደሮች ክርስቶስን የተከተሉ አሉ። እነሱን ለምን እንዳልመረጡ የዘመናት እንቆቅልሽ ሆኖ በሰማዕቱና በአፄ ምኒልክ ምስጢረኝነት ተቋጥሮ ይቆያል።
አፄ ሚኒሊክ ዘመቻ ከመሄዳቸው በፊት ከተነገረ በኋላ አምላከ ቅዱስ ጊዮርጊስ ይህንን ጦርነት እንዳሸንፍ ብትረዳኝ ይህንን የሳር ቤተክርስቲያን ቀይሬ ዘመናዊ በሆነ መንገድ ዘመናዊ በሆነ ህንፃ እሰራዋለሁ ብለው ተስለው ሄደው ነበረ። አምላከ ቅዱስ ጊዮርጊስም ረድቷቸው አሸንፈው መጥተዋል። እኔም ይገርመኛል ማለት እንደው ብዙ ቅዱሳን ባሉበት ሀገር፣ ብዙ ሰማዕታት፣ ብዙ ጻድቃን፣ ብዙ መላእክት ታቦታት ባሉበት ሀገር ጊዮርጊስን የመምረጣቸው ነገር ይገርመኛል። ለእኔም ጥያቄ ነው እና ምን የተለየ ነገር እንዳላቸው እንጃ፣ ሁሌም ጥያቄ ይሆንብኛል። ሌሎችም ደብራት ነበሩ በወቅቱ ሲሰራ። አሁን እኛ ያለንበት እንኳን የመካነ ስላሴ ስላሴ ቤተክርስቲያን እንኳን በወቅቱ መካነ ስላሴ የነበረው ጥንቱ የነበረ ቤተክርስቲያን ነው። እነ ኡራኤል ቤተክርስቲያንም እንጦጦ ማርያምንም አሰርተዋል። እነ ራጉኤልንም አሰርተዋል። ጊዮርጊስን ግን በተለየ ለምን እንደፈለጉት ይገርመኛል። ምናልባት እንደው ሰብአ ነገስታትን ስላሸነፈ ድል አድራጊም ስለሆነ እዛ እንግዲህ እሱ በነበረበት ዘመን ኃያል የነበሩ ናቸው። ሰባት ጊዜ ሞቶ ተነስቷል። የድል ምሳሌ ስለሚሆን ሊሆን ይችላል ብዬ እገምታለሁ። ያው የሰማዕታት አለቃ አይደለ እሱ የሰማዕታትም አለቃ ነው፣ ፈረሰኛ ነው። እንደውም እሳቸው አጼ ማነው እቴጌ ጣይቱ በነበሩበት ጎንደር እኮ መርቆሬዎስም እኮ አለ፣ ፈረሰኛ ነው እሱ፣ ትልቅ ታቦት ነው። ግን ጊዮርጊስን የመምረጣቸው ነገር እኔም ይገርመኛል። ምናልባት ግን ሰባ ነገስታትን ድል ስላደረገ የድል አድራጊነት ምሳሌ አድርገውት ይሆናል ብዬ እገምታለሁ። እዛ ይመስለኛል። እርግጥ የኢትዮጵያ ሕዝብ ስነልቦና ለጦርነት ያለው ነገር ጠንካራ ነው። ምንም ምክንያቱም ረጅሙን ዓመት በጦርነት ነው ያሳለፈው። በመጽሐፍ ቅዱስም እኮ የተመሰከረለት ነው። አዎ የትንቢተ ኢሳይያስ ምዕራፍ 17 ቁጥር 1 ብናየው ተዋጊ ሕዝብ እንደሆነ፣ ኃያል አስፈሪ ሕዝብ እንደሆነ እኮ ይናገራል እሱ። እና ይሄ እንትን ነው፣ ህዝቡ በጦርነት ያለው ስነልቦና ቀላል አይደለም። እንዳልከው ግን ይሄ የጣሊያን ጦርነት ግን እንደማይሄድ የማይቀር መሆኑን ጦርነቱ ሊመጣ እንደሚችል ግን ብዙ በበረሃ ያሉ አባቶች ትንቢት ይናገሩ እንደነበረ አለቃ ወልደ ያሬድ ኤላሪዮስም መጽሐፈ ትእዛዝ አለቃ ለማይሉ ላይ ብንፈልገው እናገኘዋለን። እዛ ላይ ማየትን አስታውሳለሁ። አንዲት ቅኔ የተቀኟት ቅኔ ላይ ጦርነት እንደማይቀርና ጦርነት እንደሚነሳ አስቀድሞ በቅኔ ውስጥ የተናገሯት ትንቢት አለች። እሷ ነበረ ከጣሊያን ጋር ጦርነት ሊመጣ እንደሚችል፣ ነጭ ወራሪ ሊመጣ እንደሚችል የሚነገሩ ትንቢቶች ነበሩ። በትክክል ትንቢቶች ነበሩ። ቅኔዎች ውስጥም ይገኝ ነበረ። ይሄ በትክክል በቅኔ ቤት ውስጥም በህዝብ በሚሰበሰበ በዓላትም ይሄ ቅኔዎች ሲነገሩ ሰው ለጦርነት እንዲዘጋጅ፣ ስነ ልቦናው ጠንካራ እንዲሆን፣ ውስጡ እንዲያምን ያደርጋል። ምክንያቱም የማይቀር ነበር በትክክል። መቼም አባቶቻችን ደግሞ ቅዱሳን ነበሩ። እንደ ዛሬው ዘመን ላይሆን አይደለም መቼም። እና ቀድሞ የሚሆነውን ነገር የሚረዱ፣ ቀድሞ የሚሆነውን ነገር እግዚአብሔር የሚገልጽላቸው አባቶቻችን ስለነበሩ በትክክል የነሱ ቅኔ የነሱ ትንቢት ህዝቡ ጋር ደርሶ ሰው በጦርነት ራሱን እንዲያዘጋጅ ስነ ልቦናው ጠንካራ እንዲሆን በደንብ አድርጎ ረድቷል ብለን እናምናለን። የህዝቡ ጦረኛነት ግን እንዳለ ሆኖ ማለት ነው። ረጅሙን ዓመት እርስ በርስን በመዋጋት ከጠላት ጋር በመዋጋት በጦርነት ያሳለፈ ህዝብ፣ በደንብ ጦርነትንም የመሳሪያ ባሩድ ሽታ በደንብ የሚያውቅ ህዝብ ነው እና ስነ ልቦናውም ቀላል አይደለም። በቃ ጦርነት ሲባል ለውም ሀገር ደግሞ ሲሆን ቀላል ነገር አይደለም፣ ጠንካራ ነው።
እስራኤላውያን ፍልስጤማውያንን ለመውጋት ወደ ጦር ሜዳ ሲወጡ ታቦተ ጽዮንን ይዞ የመውጣት የቆየ ልምድ አላቸው። ኢትዮጵያውያኖችም ፍጹም አማኝና የኦሪትን እምነት ከሐዲስ ጋር አሰናስለው የያዙ፣ በሕገ ልቦና በሕገ ኦሪትም በሕገ ወንጌልም እግዚአብሔርን በማመን በመከተል ቀዳሚ ስለሆኑ፣ ይህንን የእስራኤላውያንን ባህል ስለሚያውቁና የእግዚአብሔርን አጋዥነት ስለሚረዱ የቃል ኪዳኑን ታቦት ይዘው ወጥተዋል። ይህም መጽሐፍ ቅዱሳዊና ቤተ ክርስቲያን ከሰጠችው አንዱና ዋነኛው ጉዳይ ነው።
በነገራችን ላይ የጣሊያን ወረራ ላይ የሮማውያን የጣሊያን empire ላይ በነበረው ጊዜም ላይ ካቶሊኮች ናቸው በትክክል። የምዕራባውያንን ቅኝ ግዛት ስናየው የነበራቸውን ብዙ አፍሪካ ሀገሮች የነበራቸውን ባህል፣ የነበራቸው ትውፊታቸውን፣ ሃይማኖታቸውን እንዲያጡ አድርገዋቸዋል። ምንም ጥያቄ የለው። ጣሊያን በትክክል እንደ ሌሎች ወንድሞቻችን አፍሪካውያን ቅኝ ግዛቱ ተሳክቶላት ቢሆን ኖሮ ምንም ጥያቄ የለውም የኢትዮጵያ ኦርቶዶክስ ቤተክርስቲያን አትኖርም፣ ካቶሊክ ነበር። የኢትዮጵያ አብያተ ክርስቲያናት በሙሉ ወደ ካቴድራል የካቶሊክ ቤተክርስቲያን ነው የሚቀጥለው። ስርዓታቸው ምኑ ፖፕ ምናምን የተባለ ነው የምንቀጥል የነበር። ይሄ ምንም የሚያከራክረን ጉዳይ አይሆንም። የአንዳንዶቹ አፍሪካ ሀገሮች ውስጥ አድርገውታል። በደንብ ሃይማኖታቸውን አጥተዋል። የካቶሊክ ሃይማኖት የሆኑ ካቶሊኮች ሆነዋል። የፕሮቴስታንት ሃይማኖት ተከታዮች የነበሩ ደግሞ ፕሮቴስታንት ሃይማኖት እንዲሆኑ አድርገዋቸዋል። ሃይማኖታቸውን አጣ። እኛ ጋርም ይሄ ነበር የሚሆነው። እዚህ ጣሊያን ደግሞ የካቶሊክ ሃይማኖት ደግሞ በአጼ ሱስንዮስ ዘመን ቤተክርስቲያን ላይ የፈጠረውን ነገር፣ ሀገር ላይ የፈጠረውን ነገር ህዝቡ በደንብ ያውቃል። የአጼ ሱስንዮስን ዜና መዋዕል ማየት እንችላለን። በዛ ዘመን የተጻፉትን መጽሐፎችን ማየት እንችላለን። የነ ወለተ ጴጥሮስን ገድላትና ብናይ የነበረው ነገር ቀላል አልነበረም። እዚህ አጼ ሱስንዮስ ዘመን ላይ ንጉሱን አታለው የሀገሪቱ ሃይማኖት የካቶሊክ ሃይማኖት እንዲሆን አድርገዋል። ንጉሱንም ካቶሊክ አድርገዋቸዋል። ንጉሱም ደግሞ አዋጅ አሳውጀው ካህናትን አሳርደው ምዕመናን ተገድለዋል። ሃይማኖታችንን አልለውጥም ያሉት።
ስለዚህ ይህን ጦስ በደንብ ያውቃል ህዝብ። እዚህ ጣሊያን ቢመጣ ተመልሶ የሚሆነው ይሄው ነው እንጂ ሌላ አይደለም። እዚህ ለሃይማኖትህ ስትል ተዋጋ የተባለበት አንዱ ምክንያት እሱ ነው። ለሃይማኖቱ ነው የሚዋጋው። እዚህ ጠንካራ ሆኖ ይህችን ቤተክርስቲያን እንዳያጣት፣ የአባቶቹ ስርዓት እንዳይጠፋበት እምነቱን ጠብቆ ለመኖር ራሱን አዘጋጅቶ በደሙ እና በአጥንቱ ይህችን ቤተክርስቲያንና ሀገርን አስጠብቋል ማለት ነው። አሁን አድዋ እንደ ሀገር አንድነትን የምንፈጥርበት እንደ ሀገር የምናወራው ነገር ስላለ ነው እንጂ ቤተክርስቲያን ደግሞ የራሷን ነገር የነበራት ሚና አጉልታ ጥናት እየተጠና የውይይት ሀሳቦች እየመጡ በዚህ እየዳበሩ ቢሄድ ቤተክርስቲያን እዛ ላይ በአድዋ ጦርነት ውስጥ የነበራት ሚና ትውልዱ በደንብ እንዲያውቅ ማድረግ ይቻል ነበረ። አሉ የተጻፉ የተሰሩ ነገሮች አሉ፣ ግን በደንብ አልሰራበትም እንጂ ብዙ የሚናገር ነገር አላት ቤተክርስቲያንና እንዳልከው ሃይማኖትህን የሚለውጥ የምትለዋ የማታሻማ ነች። በኋላይም ደግሞ ጉልበት ያለ በጉልበት እርዳኝ፣ ካልሆነ ግን ለልጅህ ለሚስት ለሃይማኖት ስትል በሀዘን በጸሎት አግዘኝ ነው ያሉት። ስለዚህ ለልጁም ለሚስቱም ለሃይማኖቱ ሲል ደግሞ ጉልበት የሌለው ቁጭ ብሎ በጸሎት ንጉሱን እግዚአብሔር እንዲረዳቸው ድል እንዲቀዳጁ እንደ አባቶቻቸው እሳቸውም ድል አድርገው እንዲመጡ ሰው በጸሎት አግዟል ማለት ነው። ጉልበት ያለው ጦር ሜዳ ውሏል፣ በቤት የተቀመጠው ደግሞ በጸሎት አግዟል ማለት ነው። እና ለሃይማኖት ስትል የሚለው ምንም አሻሚ አይደለም። በግልጽ ብትመጣ ጣሊያን ቤተክርስቲያን የምትባለው ዛሬ አትኖርም ነበር። ወይ ጥቂት ክርስቲያኖች ይተርፉና እነሱ ደግሞ ሃይማኖታቸውን ይዘው እንደሌላው ሀገር ሊያስቀጥሉ ይችሉ ይሆናል። ግን አሁን ያላትን ሞገስ፣ ኢትዮጵያ ላይ ያላትን ክብር፣ ኢትዮጵያ ላይ ያላትን ዝና፣ ኢትዮጵያ ላይ ያላትን ጉልበት፣ እነዚያ ሁሉ የሊቃውንት መጽሐፍቶች፣ እነዚያ ሁሉ ንዋያተ ቅድሳት፣ እነዚያ ሁሉ ትልልቅ ሚስጥሮች፣ እነዚያ ሁሉ ስነ ጽሁፎች ይተርፋሉ ብዬ አላስብም። ምክንያቱም በአፄ ቴዎድሮስ ዘመን የመቅደላን ሰብረው እንግሊዞች መውሰዳቸው ይታወቃል። ይህንን የሚያውቅ ህዝብ ነው። ጭራሽ ደግሞ እንዳልኩ አዋጅ ታውጆ በሙሉ ሰው ካቶሊክ እንዲሆን ተደርጎ ደግሞ የመጣበት ፍዳ ቀላል አልነበረም። ስለዚህ ይሄ እንዲሆን የሚፈልግ ህዝብ አልነበረም ማለት ነው። ዛሬም እንደማይኖረው ሁሉ ያኔም ይሄን የሚፈልግ ህዝብ ስላልነበረ ለሃይማኖቱ ሲል በደንብ ተዋግቷል። ለሀገሩ ለሃይማኖቱ ሲል ደሙን አፍሷል፣ አጥንቱን ከስክሷል ማለት ነው።
ዋ አድዋ! አድዋ ሩቋ የአለት ምሰሶ አድማስ ጥጓ ሰማይ ጠቀስ ጭጋግ ዳሷ አድዋ።
ጊዮርጊስ በአድዋ ጦርነት ውስጥ የነበረው ሚና በስዕልም የገለጹት ኢትዮጵያውያን ሰዓሊዎች አሉ። ይሄ ወደኋላ ያሉትን የኢትዮጵያ ሰዓሊያን ታሪክ የሚል አጭር ታሪክ የምትል አንድ መጽሐፍ አለች እና እዛ ላይ የተለመደው አይነት አሳሳል አለ። የጣሊያን ጦር በዚህ በኩል ሆኖ፣ ይቅርታ፣ የኢትዮጵያውያን ደግሞ ጦር በዚህ በኩል ሆኖ ጊዮርጊስ ደግሞ እንደዚህ እንደ ቀስተ ዳመና ነገር ተስሎ በፈረስ ሆኖ ኢትዮጵያውያንን ሲራዳ በኢትዮጵያውያን አቅጣጫ ሆኖ ስዕሉ አለ። እንደዚህ በደንብ የምናውቀውና የተለመደ ብዙዎቻችን ጋር የደረሱ ስዕሎች አሉና በስዕልም የጊዮርጊስ የቅዱስ ጊዮርጊስ ሚና በስዕልም ለመግለጽ የሞከሩ ሰዓሊያን አሉ። በስነ ጽሁፍም ደግሞ እንደዚህ ተገልጿል። ምንም አሻሚ አይሆንም። አሁን ጊዮርጊስ በጦርነቱ ላይ መሳተፉን ያዩ የጣሊያን ወታደሮች እንደነበሩ በኋላ ከጦርነቱ በኋላ ተርፎ ተማርከው የጻፉ መኖራቸው ይታወቃል፣ ተጽፏል። እሱ ግን እግዚአብሔር በግልጽም በስውርም እግዚአብሔር ይሰራል በሁለቱም እና አምላከ ቅዱስ ጊዮርጊስ ሲራዳቸው እናምናለን። ለአንተ ጉልበት ብርታት ሲሆን አሸናፊ እንድትሆን ሲያደርግህም የግድ መታየትም አይኖርበትም። እግዚአብሔር በስውርም በግልጽም ስለሚሰራ ማለት ነው። ግን እንዳልከው ደግሞ የቅዱስ ጊዮርጊስ ደግሞ ሚና ፈረስ ላይ ሆኖ ያዩት ደግሞ ወታደሮች እንደነበሩም ተጽፎ አይተናል እና በትክክልም ነበር። ይሄ አሻሚ አይሆንም። ምክንያቱም ይሄ የእግዚአብሔርን ስራ ልትመረምረው የምትችል አይደለም። አይሆንም እንዳትል እግዚአብሔርን በምን ትመረምረዋለህ? በምንም አትመረምረውም። እና የእነዚያ የእስራኤላውያንን እንኳን ታሪክ ወደኋላ ስንሄድ ያንን ውሃ ባህር ኤርትራን ከፍሎ እንደ ግድግዳ ማቆም የሚታሰብ ነገር አይደለም። ከባድ ነው። በቴክኖሎጂ እንኳን አሁን እንደው ገድበህ ካላቆምከው እኮ እንደዚህ እያየኸው እንደ መስታወት ሆኖ ሰው ሲያልፍ ራሱ እንደ መስታወት ሆኖ እያለፈበት ከባድ ነው እና እግዚአብሔር ድንቅ ነገሮችን ስለሚያደርግ እግዚአብሔር ነገር አትመረምረው። አይደለም እንዳትል ምስክሮች አሉ። አይደለም ብለህ እንዳትከራከር ደግሞ አይደለም ብለህ ደግሞ የምትከራከረው እግዚአብሔር ስራ በምን መምረው ነው? በምን እግዚአብሔርስ እዛ ጋር ሰይፉን እንዳነሳና በምን እንደተራዳቸውስ በምን አውቅን ነው የምትለውና አንተም በትክክል ያልከው የነበረ ነገር ነው። አምላክ የኢትዮጵያ ገበዝ አድረስ የሚባለው የኢትዮጵያ ገበዝም ነው የሚባለው። ዛሬም ድረስ ለኢትዮጵያ ለቅዱስ ጊዮርጊስ ያላቸው ፍቅር ቀላል አይደለም። ለሱ ያለው ተራዳይነታቸው በአማላጅነቱ ማምነው ብዙ ኢትዮጵያውያን ይማጸኑበታል። አራዳ ጊዮርጊስ ደግሞ ትልቅ ታሪክ ያለው ነው። መሀል ፒያሳ ላይ የሚገኝ ነው። ንጉሱም አሰርተውታል። የህንፃ ውበቱ እዛ ውስጥ ያለው ታሪክ ምናምን ብዙ ነው እና ጊዮርጊስና ኢትዮጵያውያን የምርም ያላቸው ነገር እጅግ በጣም ጠበቅ ያለ ነውና አልተራዳም ልንል አንችልም። ቅዱስ ጊዮርጊስ ተማጽኖታላ፣ ሊያሳፍራቸው አይችልም። እንዲያውም ይሄ የሚገርም ድንቅ ነገር ነው እንጂ እንዲያውም ብዙ ጊዜ አንተ ትለምናለህ፣ ትጸልያለህ፣ አምነህ ትሄዳለህ፣ ይደረግልሃል። ያ ነገር ግን እንዴት እንደሆነ አታውቀው፣ የእግዚአብሔር የማይመረመር ስራው ስለሆነ። ቅዱስ ጊዮርጊስ ግን ለመኑት፣ አምነውት ሄዱ። ጭራሽ እንዲያውም እንደሳቸው በፈረሱ ላይ ሆኖ ደግሞ ጣሊያንን ድል ሲያደርግ ማየት ደግሞ ላይሆን የሚችልበት ምንም ምክንያት የለም። ይሄ እምነት ደግሞ የምትመረምረው ነገር ስላልሆነ ማለት ነው። ሳይንስ አይደለም እንደዚህ ማረጋገጫ አንድ ሲደመር አንድ ምናምን ትለህ ታመጣበት ነገር አይደለም።
የአድዋ ድል ለዘመናት ተከብሮ የኖረውን የኢትዮጵያ ሉዓላዊ ሀገርነትና ነፃነትን ከማረጋገጡም በላይ ለሀገራችን ዓለም አቀፍ ዝናን አጎናጽፏታል። የአድዋ ድል የቅኝ ገዢዎችንም ቅስም በመስበር ፖሊሲዎቻቸውን እንደገና እንዲመረምሩ አድርጓቸዋል። በዚህም የተነሳ ኢትዮጵያን ለመቀራመት በጎረቤት ሀገሮች አሰፍስፈው የነበሩ ቅኝ ገዢዎች ከኢትዮጵያ ጋር በአቻነት ላይ ብቻ የተመሰረተ ግንኙነት ለመመስረት ተገደዋል። በቅኝ ግዛቶቻቸውና በኢትዮጵያ መካከል የድንበር መከለል እንዲደረግም ወስነዋል። ኤምባሲዎችን በአዲስ አበባ በመክፈት የዲፕሎማሲያዊ ግንኙነቶችን ጀምረዋል። የአድዋ ድል ለኢትዮጵያ የትብብር፣ የአንድነት፣ የኩራትና የክብር ምንጭ ከመሆኑ ባሻገር የድሉ ባለቤት የሆነችው ኢትዮጵያ ለጥቁሮች ነፃነት የክብር ፋና ለመሆን በቅታለች። የአድዋ ድል ምሳሌነት አፍሪካውያን በቅኝ ገዢዎቻቸው ላይ እንዲነሱ ምክንያት ሆኗል። ለፓን አፍሪካ እንቅስቃሴ መነሳሳትም ጉልህ አስተዋጽኦን አበርክቷል።
ክርስቲያን በኢትዮጵያ ታሪክ ውስጥ፣ ባህል ውስጥ፣ የጦርነትም ታሪክ የመልካም ዜናዎችም ታሪክ ውስጥ የነበራትን ሚና በደንብ ማጉላት ያስፈልጋል። ትውልዱ እንዲያውቀው ማድረግ ያስፈልጋል። ትውልዱ መጽሐፍ ቅዱስን መማር አለበት። ስርዓተ ቤተክርስቲያንን፣ ዶግማውን፣ ቀኖናውን መማር እንዳለበት ሁሉ ታሪኩን መማር ደግሞ አለበት። ምንድነው የዚች ቤተክርስቲያን ሚና? አንዱ ይሄ አድዋ ነው። ይሄ በኋላ ላይ የመጣውም እኮ የማይጨውን ጦርነትን ብናይ እኮ ቤተክርስቲያን ሚና ነበራት። አቡነ ጴጥሮስን የምናገኛቸው በሁለተኛው የኢትዮጵያ የጣሊያን ወረራ አይደል? እና ከአድዋም በኋላ በነበረው የጣሊያን ወረራም የቤተክርስቲያን ልጆቿ ሚና ነበራቸው። አቡነ ሚካኤልና አቡነ ጴጥሮስ ትልቅ ሚና ነበራቸው። ካህናትም ብዙ ደብረ ሊባኖስም ገዳሙን ሄደው ጣሊያን ያቃጠለበት ምክንያት ራሱ ዋናው መመታት ስላለበት ይሄ የቤተክርስቲያን ሊቃውንቶቿ ከተመቱ፣ ይሄ ዋናው የኢትዮጵያ አከርካሪ ከተመታ ህዝቡ ይገዛል የሚል እምነት ስለነበረው፣ ምክንያቱም በዛኛው ጦርነት ላይ በአድዋ ጦርነት ላይ ህዝቡን አደራጅተው ህዝቡን አንቅተው በስነ ልቦና በወኔም ዝግጁ እንዲሆን ያደረገችው ቤተክርስቲያን ነች። ስለዚህ ምንድነው ማድረግ ያለበት? መጀመሪያ እንደመጣ ቤተክርስቲያን ማጥፋት ነው። ትልልቅ የቤተክርስቲያን ምንጭ የሆነውን ነገር መምታት ነበር የጣሊያን ሀሳብ። ያ ከተመታ ሰው ይደነግጣል። ተገዛ ሲባል ይገዛል። እና አሁንም ይሄ ትውልድ ልክ እንደ አባቶቹ ቤተክርስቲያንን ሀገርን የሚጠብቅ እንዲሆን ታሪኩን ማወቅ መቻል አለበት። የጦር ሜዳ ታሪኩ ምንድን ነው? እንደ ሀገርስ የነበረው በሀገረ መንግስቱ ቤተክርስቲያን የነበራት ሚና ምንድን ነው ብሎ ማወቅ። ይሄ secularism የፈጠረብን ችግር ይመስለኛል። በጣም ችግር የፈጠረ ቤተክርስቲያንና መንግስት የተለያዩ ናቸው የሚል ነገር መጥቷል። Secularism ነው፣ ሃይማኖትና መንግስት የተለያየ ነው ይባላል። እዛ ለይተ ነው በሀገረ መንግስት ውስጥ ቤተክርስቲያን ምንም ሚና ያልነበራት እስኪመስለን ድረስ እና ነገም ደግሞ ልጆቿ ሀገረ መንግስት ውስጥ ገብተው ትልቅ አሻራቸውን እንዳያሳርፉ በኢትዮጵያ ቀጣይ ሂደት ላይ የራሳቸው ሚና እንዳይወጡ እየተደረገ ነው ማለት። አሁን እንደ ቤተክርስቲያን ልጅ የሚኖረን ስነ ልቦና የሀገር መሪነት ስነ ልቦና ነው። ሀገር አስተዳዳሪነት ስነ ልቦና ነው እኔ የሚኖረኝ ማለት። ምክንያቱም የኢትዮጵያ ታሪክ፣ ስነ ጽሁፍ፣ ስነ ስዕሉ፣ ምኑም ዜማው ሁሉም ብታይ ቤተክርስቲያን ሀብቶችና ንብረቶች ናቸው። ስለዚህ ሀገርን በማቆም ቤተክርስቲያን ትልቅ ሚና አላት ማለት ነው። ስለዚህ እኔ የሚኖረኝ ስነ ልቦና፣ አሁንም ያለኝ ስነ ልቦና የሀገር መሪነት ስነ ልቦና፣ የሀገር ጠባቂነት ስነ ልቦና ነው እኔ ያለኝ። ምክንያቱም እችን ሀገር የሰራቸው የእውነትም ቤተክርስቲያን ነች። በደንብ አድርጋ ይሄ ፍትሐ ነገስት ቀላል እኮ አይደለም። በቃ ህግ ስርዓት አውጥታ አሁን የኢትዮጵያ እንትን አለ አይደል፣ የፍትሐ ብሔር ህግ፣ የወንጀል ህግ ምናምን ተብሎ የምንመራበት ህጎች እኮ የመጡት ከፍትሐ ነገስት የወጡ ናቸው። ስለዚህ ህግ ሰርታ በአብነት ትምህርት ቤት ደግሞ ልክ እንደ ዛሬ ዩኒቨርሲቲ መካነ አእምሮ ሰርታ እዚያ ሀገርን አቁማለች። ፊደል ቀርጻ አቁማለች። ወረቀት ባልነበረበት ሰዓት ብራና ፍቃ ዳምጣ ቀለም በጥብጣ። ስለዚህ እቺ ቤተክርስቲያን ሀገር የእውነት ሀገርን ሰርታለች ማለት ነው። ዛሬ ሀገር የያዘችው ቅርጽ ቤተክርስቲያን የሰጠችው ነው የሰራችው ቅርጽ።
የኢትዮጵያ ቤተ ክርስቲያን በዘመናት ሂደት ውስጥ በሀገረ መንግስት ግንባታም ሆነ በሕዝብ አስተዳደር ረገድ ቀዳሚ ሚናን ተጫውታለች። ለዚህም ማሳያው አድዋ ነው። ለዛም ነው ፋሽስት ኢጣሊያ ሆነ አውሮፓውያን ሀገሪቱን ለመያዝ ሲፈልጉ ቤተ ክርስቲያኗን ማዳከም፣ ሕዝቡን ለቤተ ክርስቲያኗ ያለውን ታማኒነት ሊቀንሱ የሚፈልጉት የሚያደርጉትም። ግን የሀገሬ ሰው ያኔም በአድዋ አልፎም በእነ አቡነ ጴጥሮስ ዘመን ዛሬም በእኛ ዘመን በሃይማኖቱና በሀገሩ ሲመጡበት የአትንኩኝ ባይነት መንፈሱ የሚቀጣጠለው። ቤተ ክርስቲያን አድዋን ሰጠችን። አድዋ አንድነትን፣ ኩራትን፣ አልበገር ባይነትን፣ ጽናትን ሰጠን። ይበልጥ ደግሞ ምኒልክን ሰጠን። አብራችሁን ስለቆያችሁ እናመሰግናለን።